የተንቢ ጥላኝ ነው የምትሄደው። እና ታዳ የተንቢ አዝላሽ እንድትሄድ ትፈልጊያለሽ እንዴ? ምን ነው ስራሽን ረሳሹ? ሰራተኝነትሽን ረሳሹ እንዴ? እበት ደግሞ ስታፊ በጣም ነው የሚያምርብሽ። እና ከዚህ ስራ ውጭ ደግሞ ሌላ ስራ መቀየር የለብሽም። ምክንያቱም በጣም ስላማረብሽ ገባሽ አይደለ? የተንቢ ኃላፊነት ሰጥታኛለች እንዲህ ብላኝ፣ አዎ ሰጥታሻለች። የሰጠችሽ ደግሞ ቤት ዋና የሰጠችሽ ማለት ነው። ምክንያቱም እንግዳ ስለሚመጣ በር ከፍተሽ እንድታስገቢ፣ ምግብ ሰራርተሽ ደግሞ እንድታቀርቢ ነው የተንቢ የቀጠረችሽ። በቃ ይሄ ነው። ገባሽ አይደለ? ግን አደራ ምልሽ የምፈልገው ነገር እበቱ በጣም ነው የሚያምርብሽ እበት ስታፍሺ ማለት ነው። በዚህ ስራ ደግሞ ሌላ ስራ መቀየር የለብሽም። በደንብ አድርገሽ እበቱን ደግሞ ማፈስሽን ቀጥይበት ማለት ነው። የመዳን ቅመሞቹ ደግሞ እኛን በአንቺ አፍ አንጠራም። አንቺ ልቅምቅም የወፍ ልጅ ማለት ነው። ሲቀጥል ደግሞ አንቺ ቡታጅራ ላይ ተቀምጠሽ አቃቂ ታዋጫለሽ እንዴ? ፋሲካ በሙዝ ትሰርግ ምን ትበል? አንቺ ምን አገባሽ? አንቺ እንኳን ቆመሽ የቀረሽ አንቺ አለሽ አይደል እንዴ? ትበልጥሻለች እኮ ፋሲካ እኮ በጣም እኮ ነው የምትንቅሽ፣ በጣም እኮ ነው የምትጸየፈሽ። ገባሽ አይደለ? ባትንቅሽ ኖሮ እኮ አንድ ቀን እንኳን ፎቶሽንም ለጥፋ ስምሽንን ጽፋ ስምሽንን ጠርታ አንድ ቀን ታወራ ነበረ። ግን በጣም ስለምትጸየፍሽ ማለት ነው አንድ ቀን ስለ አንቺ አንስታም አውርታም አታቅም። ገባሽ? አታቅም። ገባሽ አይደለ? ምን ነው የተንቢ ስታወራ ስለናብርሽ የተንቢ ስታወራ ለምንድን ነው ዝም ምትያት? ያኔ ከስራ ታባረኛለች ብለሽ አይደለ? ያኔ ስራ የታገኛለሁ የተንቢ ከነካሁ ደግሞ መሄጃ የለኝም ብለሽ ስለምትፈሪ እኮ ነው። ስለፈራሽ ገባሽ አይደለ? ሄደሽ ደግሞ ፋሲካን የምትነኪ፣ ፋሲካ እኮ አታነሳሽም እኮ፣ አንድ ቀን አንስተሽ እንኳን አታውቅም እኮ። ስለ አንቺ ሲጻፍለት እንኳን ስምሽን እንኳን አታነብም እሷ፣ መጥራትም አትፈልግም። በቃ ተፋጃ ታያት እኘኘኘኘኘኘ ስንት አመትሽ ማለት ነው። ከአንቺ እኮ እኛ ነን የምንሻለው ማለት ነው። ገባሽ? እኛ የመዳን ቅመሞችን እንሻላለን። አንቺ ከእሷ ቤት ተቀጥረሽ ከምታገኝ ብር ደግሞ እኛ የበለጠ ነው የምናገኘው። ገባሽ አይደለ? አንቺ እኛ ላይ አፍሽ መክፈት ሞራኑ ብቃቱ የለሽም ማለት ነው። ገባሽ አይደለ? የውሽ ወፍ ዘራሽ ማለት ነው። ከየት እንደመጣሽ የማይታወቅ እንዴ! በፊት ፋሲካ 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 የተንቢ የተንቢ የተንቢ፣ አሁን ደግሞ እነ አብርሃም መጡ። በቃ አብርሃም አያውቁሽን ከነመፈጠርሽ አንድ ሁለት ቀን ተለጣጥፈሽ ማለት ነው። በግድ ለዛው ማለት ነው። እነሱ አይፈልጉሽም። በግድ ተለጣጥፈሽ አንድ ሁለት ቪዲዮ ሰራሽ። ገባሽ አይደለ? አይደለም ለአብርሃም strike ላክባቸው እንዲበል ስልክ ሲያነሳልሽ አይደል እንዴ? ስልክ ራሱ አያነሳልሽም። ምክንያቱም በጣም ስለሚጠላሽ ማለት ነው። አይደለም እነሱ እኛ ራሱ በጣም ነው የምንጠላሽ እኮ፣ ገባሽ አይደለ? አብርሃም አይደለም የአንቺ አንቺን ሊያዳመጥ ስራ ማላያጣ የተንቢ ደግሞ አሁን የእሷን ስም ለማጥፋት ብለሽ የተንቢ ትእዛዝ ኃላፊነት ሰጥታኛለች እንዲህ አደርጋለሁ ማን ስለሆንሽ? ያንቺ ነገርኩሽ እኮ ለአንቺ ኃላፊነት የሰጠችሽ ደግሞ ሰራተኝነት ይሄ በር ከፍተሽ ለማስገባት በር ከፍተሽ ለማስወጣት ነው ኃላፊነት የሰጠችሽ ለቤቷ ማለት ነው። አንቺ ማን ስለሆንሽ ነው? ቀለም ማንኛውም ቤት እኮ ሰው ቀለም ይቀባል እኮ። ቀለም ስላለሽ ደግሞ ታስፈራሪያለሽ እንዴ? ገባሽ አይደለም? አንቺም እኮ አሁን የተነሳሽው እኮ የተንቢን ሰው እንዲጠላት ብለሽ ነው። የተንቢ እኮ በጣም ጀግና ናት። የተንቢ እኮ በደንብ ነው የምናውቃት። የተንቢ ብናጥባት፣ የፈለግን ብንል፣ የፈለግን አውጥተን ብናወረት፣ ብንዘቀዝቃት፣ ምን ብንላት የተንቢ እኛ እናውቃታለን። አንድ ቀን ክፋት ቃል ተናግራን አታውቅም። እናንተ ፎቶ የለጥፋችሁ እየሰደባችሁኝ ነው ብላ ተናግራ እንኳን አታውቅም። አንቺ ቦርኮ ማለት ነው እንዴ! ምነው አበዛሽ እኮ። ትናንትና አረብ ሀገር መኖርሽን ረሳሹ እንዴ? አንቺ እኮ ኢትዮጵያ ከገባሽ ቀን ጀምሮ ፋሲካ የተንቢ ፋሲካ የተንቢ እያልሽ ነው እኮ የምትሰሪ። አንድ ቀን ሰው እንኳን የራሱ አጀንዳ አይኖረውም። እኛማ የመዳን ቅመሞች ያለነው ማዳን ቤት ነው። የራሳችን የሆነ አጀንዳ ላይኖረን ይችላል። ሀገራችን አይደለም እንደፈለግን ደግሞ ወይም ደግሞ ሰዎችን ቀርጸን ወይም ደግሞ የሆነ ቦታ ሄደን እየተዝናናን ቪዲዮ ቀርጸን መልቀቅ ምናምን አንችልም። የራሳችን idea የለንም። ገባሽ አይደለ? አገራችን እስከምንገባ ድረስ፣ የራሳችን idea እስክንፈጥር ድረስ በእነሱ የመስራት መብት አለን። ገባሽ አይደለ? መብት አለን። አንቺ ምንድነሽ? ልቅምቅም ምንድነሽ? አንቺ ምን አገባሽ? ሰራተኛቸው ከሆንሽ ደግሞ እዛ ለናብርሽን ሰራተኛ ከሆንሽ እዛን ቀጥረውሽን ከሆነ ደግሞ ስራሽን ስሪ እዛ ማለት ነው። ሁለት ቦታ ነው እንደምትሰሪ፣ እነሱም ቤት እና የተንቢ ቤት ነው እንደምትሰሪ፣ ሁለት ቦታ ነው የተቀጠርሽው። ስለዚህ ስራሽን በአግባብ ስሪ፣ አይመለከትሽን ስለሌላ ነገር ማለት ነው። ገባሽ አይደለ? ሲቀጥል ደግሞ አብርሃም እያልሽ የሩታ የአብርሽ ደጋፊዎችን ላለማጣት ዝም ብለሽ እየመጣሽ የማይሆነውን ነገር ሆነ እያልሽ ማለት ነው። በግምት አብርሃም ልክ ስልክ አንስቶ አንቺን እንዳወራ አድርገሽ ነው አመሳስለሽ የምታወሪ። አይፈልግሽም ከነ መፈጠርሽ። ገባሽ አይደለ?
እና አርፈሽ ብትቀመጭ ይሻልሻል። የመዳም ቅመሞችን ነካሽ ማለት እናቴ እንወርደብሻለን ማለት ነው። ገባሽ አይደለ? ስለዚህ እበትሽን አጣጥሚ። በጣም ነው የሚያምርብሽ እበቱን ስታፍሽ። ገባሽ አይደለ? ስለዚህ አርፈሽ ብትቀመጪ አሪፍ ይመስለኛል። የተንቢ የፋሲካ ጦስ ሆኝ ማለት ነው። ፋሲካ ደግሞ ማለት ነው አትፈልግሽም። ምንም ብትያት ምንም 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 መልስ አትሰጥሽም። እኘኘኘኘኘኘኘ አሮጊት ማለት ነው። እስኪ አንቺ አግቢ እስኪ እኔሽ ማለት ነው። እሷ በሙዝ ነው አይደለ ሰርጓ የነበረ። እስኪ አንቺ በምን ይሆን እስኪ እኔሽ እስኪ አግቢ። የለማ ወንድ የለማ አንቺ የሚጠይቅ። አንቺን ማን ይፈልግሻል? እውነቴን ነው የምልሽ። አንቺን አሁን የሚፈልግ ወንድ ይመጣ ይሆን? ኧረ አይመጣም። እኛ ሴቶች እንዲህ የጠላንሽ ወንድማ እንዴት አድርጎ አንቺን ስልክ ላይ ሀሎ ብሎ ያወራል? እንዴት አንቺን ያገባል? በጣም እኮ ነው የምጠላሽ ማለት ነው። እኔ ብቻ አይደለም ሁሉም ሰው ነው የሚጠላሽ። በጣም ነው የምጸየፍሽ ደግሞ። እንዴ አበዛችሁ እኮ እኛ መዳን ቅመምን ለማስፈራራት በማይመለከታት በማይገባት ነገር የተንቢን እኮ እንትን ለማለት እኮ ነው። በነገራችን ላይ የተንቢ እየወጣች ብዙ ጊዜ እያወራች አይደል? ስለ አብርሽ ስለ ኖረታ ባሽሙር ብዙ ነገር እያለች አይደል እንዴ? ፋሲካ እንኳን አንድ ቀን ወጥታ ተናገረች? ስማቸውን ጠርታ ታውቃለች? ስማቸውን እንኳን አልጠራችም እኮ። ያኔ እነሱ ይሆናሉ እነሱን የምትነካ እያልሽ ነው እንጂ የተንቢ እስከዛሬ ድረስ እያወራች ነው። ሶስት አራት ቪዲዮ እነሱ ላይ ሰርታለች። አንድ ቀን ስሟን ጠርተሻል? አንድ ቀን የተንቢ ለምን እንዲህ አልሻልሻት? አላልሻትም። ደግሞ እንደማትያትም እናውቃለን። ምክንያቱም መሄጃ የለሽማ፣ መሄጃ የለሽም። የት ሄደሽ ትለጣጠፊያለሽ? ተለጣፊ ማለት ነው። ገባሽ አይደለ? መሄጃ ስለሌለሽ ነው ፋሲካን የማትነኪያት። ስለዚህ ተፋጅ፣ የቡታጅራ ዩቱበሮችን ተፋጃቸው። አይመለከትሽም፣ አታውቂያቸውም አንቺ ማለት ነው። ገባሽ አይደለ? ዝም ብለሽ ወይ ደቀራ አጀንዳ ሰው የራሱ አጀንዳ አይኖረውም። ኢትዮጵያ ላይ ተቀምጦ እኛስ ተውን፣ የሰው ሀገር ስላለን ነው። እኔ አሁን ኢትዮጵያ ልገባ ነው በቅርቡ ማለት ነው። ወላሂ ነው የምላችሁ። እኔ ከአሁን በኋላ አብረሽ የተንቢ ብዬ አልመጣም እኔ ሀገሬን ከገባሁ። ምክንያቱም የራሴ አጀንዳ የሆነውን ይዤ እመጣለሁ። በራሴ አጀንዳ እሰራለሁ። እንዳንቺ ስንት አመት በሙሉ ተቀምጬ የከሌ ከዚህ ገባ ወጣ፣ የተንቢ እንዲህ ያለች፣ የተንቢ ቤት እንደዚህ ያደረኩኝ እንዲህ ያደረኩኝ እያልሽ፣ ፋሲካ እንደዚህ እንደዚህ እያልሽ ነው። አሁን ደግሞ እና አብርሃም መጦልሽ። ከዛ ፋሲካ ደግሞ አልፋታ አልሻት። ስለምትቀኝባት እኮ ነው። በጣም ነው የምትቀኝባት። በጣም እሷ እኮ በልጣሽ ሄዳለች እኮ። የአንቺ እኮ የስንት ጊዜ እኮ ታናሽሽ ናት ፋሲካ ማለት ነው። ገባሽ አይደለ? በልጣሽ ነው ሄዳቸው። ማሻላ ገብታለች፣ ወልዳለች፣ ተከብራ እየኖረች ነው። የቤት እመቤት ሆና እየኖረች ነው። ገባሽ አይደለ? አንቺ ግን ከሰራተኝነት እንኳን አልወጣሽም። እዚህም ሰራተኛ ስደትም ሰራተኛ ነበርሽ። ኢትዮጵያን ገብታሽ ደግሞ ሰራተኝነት ነው የምትሰሪ። አንድ ቀን ተከብረሽ አታቂ። አንድ ቀን ተወደሽ አታቂ። አንድ ቀን ወግ ማድረግ አይተሽ አታቂ። አንድ ቀን። ስለዚህ ፋሲካን ተፋጫ ትበልጥሻለች። ገባሽ አይደለ? እከክ ማለት ነው። አርፈሽ ደግሞ እከክሽን ብታራግፊ አይሻልሽም? እዛ ቡታጀራ ላይ ተቀምጠሽ የቡታጅራ ልጆችን ስትነኪ እነሱ የመንካት ሞራኑን ብቃቱም የለሽም። ገባሽ አይደለ? እከካም እና ስራሽን በአግባቡ ስሪ። ስራሽን ስሪ በደንብ አድርገሽ ማለት ነው። የሚያዋጣሽ እሱ ነው። እና የተንቢ ራሱ እኮ ይዛሽ የምትሄደው እንግዳ ያኔ በቃ እንግዳ ሲገባ እንደዚህ ቡና እንድታቀራርቢ ምናምን ነው ይዛሽ የምትሄደው እንጂ ማለት ነው። ከእሷ ጋር እንኳን ፈታ ዘና ብለሽ እንድትቀመጭ እኮ ይዛሽ አትሄድም። ይዛሽ እኮ አትሄድም፣ በጣም ስለምትጸየፍሽ። ምክንያቱም ስራሽ ደግሞ ሰራተኛ ስለሆንሽ በቃ እንድትሰሪ ነው የምትፈልገው። በሄደችበት በወሰደችሽን ቦታ ሁሉ እንድትሰሪ ማለት ነው። ስለዚህ ንገሩኝ ባይ እስከ ጥግን እናግርሻለን። ደግሞ የአዲስ አበባ ልጅ ነኝ ታይ እንጂ የአዲስ አበባ ልጅ መሆን ብርቅ ነው እንዴ? የገጠር ልጅ ነሽ ልም ያልሽ ማለት ነው። እኛም የገጠር ልጅ ነን አልሐምዱሊላህ። ተናግረሻል እኮ መግቢያው ላይ ማለት ነው። በሰታፍሽ የገጠር ልጅ መሆኔን እንግዲህ ምናምን ነገር ያልሽ ነበር። ግን የአዲስ አበባ ልጅ ነኝ ምናምን ብርቅ ነው እንደ አዲስ አበባ ልጅ መሆን? የአዲስ አበባ ልጆች ራሱ እንዳንቺ እኮ ጉራ እነፉ ማለት ነው። ወረኛ